ሰላም ሰላም፣ በያላችሁበት የከበረ ሰላምታችን እየደረሳችሁ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በደቡብ ኦሮሚያ ምዕራብ ጉጂ ዞን ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ትናንት ምሽት በቡሌ ሆራ ከተማ በፈጸመው ኦፕሬሽን የፖለቲካ እስረኞችን ከእስር ቤት ማስለቀቁን አስታወቀ። በጉዳዩ ዙሪያ ኦኤምኤን ያነጋገራቸው የከተማዋ ነዋሪዎች እንደገለጹት እኩለ ሌሊት ላይ ከባድ ውጊያ እንደነበረና የከተማዋ እስር ቤት በሰራዊቱ መወረሩን ሰምተናል ብለዋል። የሀገር መከላከያ ሰራዊት ከቀናት በፊት ባወጣው መግለጫ በደቡብ ኦሮሚያ የሚንቀሳቀሰውን የኦሮሞ ነጻነት ሰራዊትን ማጥፋቱንም ገልጾ ነበር። ምሽት ላይ የኦሮሞ ነጻነት ሰራዊት የፈጸመው ኦፕሬሽን አስመልክቶ ግን ይህ ዜና እስከተጠናቀረበት ጊዜ ድረስ ከመንግስት ወገን የተባለ ነገር የለም። ዝርዝር አለን። የሀገር መከላከያ ሰራዊት ከቀናት በፊት በማህበራዊ ሚዲያ ገጹ ላይ ባሰፈረው ጽሁፍ የኦሮሞ ነጻነት ሰራዊትን ለማጥፋት የተጀመረው ዘመቻ ተጠናክሮ መቀጠሉን ገልጾ ነበር። ጥምር ጦር የተባለው የመንግስት ኃይሎች ስብስብ በኦሮሚያ ደቡባዊ ክፍልና አካባቢውን በሚያዋስኑ ቦታዎች ላይ ከኦሮሞ ነጻነት ሰራዊት ጋር ባደረገው ውጊያ በርካታ ቀበሌዎችን ነጻ ማስወጣቱንም አክሏል። ዘመቻው እንደሚቀጥልም ነው የሀገር መከላከያ ሰራዊት የገለጸው። ባለፉት 4 ዓመታት በሀገር መከላከያ ሰራዊትና በመንግስት ባለስልጣናት ተመሳሳይ ዘመቻዎችና የኦሮሞ ነጻነት ሰራዊትን ደምስሰናል ንግግሮችን በተደጋጋሚ ሲነገር ነው የቆየው። የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከ3 ዓመታት በፊት ለቢቢሲ በሰጡት አስተያየት የኦሮሞ ነጻነት ሰራዊት በወለጋ 3 ዞኖች ሙሉ በሙሉ መደምሰሱንና በቄለም ወለጋ ጥቂት ብቻ መቅረቱንም ገልጾ ነበር።
Basically amma Wallagga Bahaa bilisa nagaa wanni akkasii hin jiru. Horro Guduruus qarqara Abbaay naannoo Lamlam Barahaa jedhamu sana yoo ta'e malee iddoon biraa nagaa, uummanni nagaan baree galaa jira, hojjetaa jira. Horro Guduruus nagaa. Waan qaxanaa lolaati jedhamu miti. Wallagga Bahaa ciraashumaa nam tokkoyyuu keessaa hin qaban. Lixa Wallaggaa irraayis dhiisanii ba'aniiru. Qeellam Wallaggaa keessa jiru, Qeellam Wallaggaa keessaa immoo iddoo muraasa kan jiran. Isa keessaayyuu rukutamanii amma dhokatanii jiru. Caakkaa keessa barbaadamaa jiru.
መቼ ብቻ በደቡብ በኩልም የተበታተነ ኃይል ወደ ሶሎሎ ሸሽቷል ብለው ነበር ፊልድ ማርሻል ብርሃኑ ጁላ።
Gujiin lamaanuu bilisa ba'eera. Uummanni barbaadee bakka isaan jiru barbaadee rukuchiisee milishaa isaa ijaarratee milishaa isaatiin rukuchiisee amma bakka dhaabatan dhabanii gara Sololoo ce'aniiru. Amma Gujii lamaan Boorana keessa lolli tokko illee hin jiru. Harcaatuun dhokattee jirti ishii immoo uummannis milishaanis raayyaan ittisa biyyaas yeroo argate hordofaa jira.
በሀገር መከላከያ ሰራዊት የደቡብ እዝ ኢታማዦር ሹም በተደጋጋሚ በደቡብ ኦሮሚያ የኦሮሞ ነጻነት ሰራዊት መደምሰሱንም ገልጾ ነበር። እስከ ከጥቂት ቀናት በፊት ድረስ ተደጋጋሚ የደምስሰናል ዜናዎች ከመንግስት ወገን ሲሰሙ ቆይተዋል። ይህ በእንዲህ እንዳለ ትናንት ምሽት ላይ ከወደ ጉጂ የተሰማው ዜና የተለየ ሆኗል። በደቡብ ኦሮሚያ ምዕራብ ጉጂ ዞን ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ትናንት ምሽት በቡሌ ሆራ ከተማ በፈጸመው ኦፕሬሽን የፖለቲካ እስረኞችን ከእስር ቤት ማስለቀቁን አስታውቋል። በዚህም ከፍተኛ ቁጥር ያሏቸውን የፖለቲካ እስረኞች ነጻ ማስወጣቱን ሰራዊቱ ጠቁሟል። በጉዳዩ ዙሪያ ኦኤምኤን ያነጋገራቸው የአካባቢው ነዋሪዎች በበኩላቸው እኩለ ሌሊት ላይ ከባድ ውጊያ እንደነበረና የከተማው እስር ቤት በሰራዊቱ መወረሩን ሰምተናል ብለዋል። ከፍተኛ ቁጥር ያላቸው የፖለቲካ እስረኞችም በሰራዊቱ ነጻ መውጣታቸውን ሰምተናል ያሉት ነዋሪዎቹ በሰራዊቱ ነጻ የወጡት እስረኞች ቁጥር ግን በውል ስንት እንደሆነ ለማወቅ አልተቻለም ነው ያሉት።
Mana sirreessaa godina Gujii Lixaa akkanatti cabsee baase WBOn injifannoo injifannoo.
የሀገር መከላከያ ሰራዊት ከቀናት በፊት ባወጣው መግለጫ በደቡብ ኦሮሚያ የሚንቀሳቀሰውን የኦሮሞ ነጻነት ሰራዊትን ማጥፋቱንም ገልጾ ነበር። ምሽት ላይ የኦሮሞ ነጻነት ሰራዊት የፈጸመው ኦፕሬሽን አስመልክቶ ግን ይህ ዜና እስከተጠናቀረበት ጊዜ ድረስ ከመንግስት ወገን የተባለ ነገር የለም። በምዕራብ ሸዋ ዞን አዳ በርጋ ወረዳ በእንጭኒ ከተማ እስር ቤት ውስጥ ታስረው የሚገኙ የፖለቲካ እስረኞች በአስከፊ እስር ቤቱ አያያዝ ለስቃይ መዳረጋቸው ተሰማ። እስረኞቹ በጣም አስቸጋሪ በሆነ ሁኔታ በጠባብ ክፍል ውስጥ ታስረው እንደሚገኙ ኦኤምኤን ከእስር ቤቱ ያገኘው ምስል ያሳያል።
እስረኞቹ ከሞላ ጎደል የፖለቲካ እስረኞች መሆናቸውን የገለጸው አንድ ምንጫችን አንዳንዶች በእስር ቤቱ ለ2 ዓመታትና ከዛ በላይ ስቃይ ሲደርስባቸው ቆይቷል ነው ያለን። በአሁኑ ወቅት ከፖለቲካ እስረኞቹ መካከል 34ቱ ወደ አዋሽ አርባ ወታደራዊ ካምፕ መወሰዳቸውን የገለጹት ምንጫችን የተዘዋወሩበት ምክንያት ባይታወቅም በግዳጅ ለውትድርና ሊመለመሉ ይችላሉ የሚል ግምት አለ ብሏል። በአርሲ ዞን ዝዋይ ዱግዳ ወረዳ የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል በህብረተሰቡ ላይ እየደረሰ ያለው የጅምላ እስራት ተባብሶ መቀጠሉን ነዋሪዎች ተናገሩ። በዝዋይ ዱግዳ፣ ጀጁና መርቲ ወረዳዎች የገጠር ቀበሌዎች የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ የተሰማሩ የመከላከያ ሰራዊትና ልዩ ኃይል ፖሊሶች በህብረተሰቡ ላይ የግድያና የጅምላ እስራት ወንጀሎችን መፈጸማቸውን የአይን እማኞች ለኦኤምኤን ገልጸዋል። በዝዋይ ዱግዳ ወረዳ ሁላ አርባ የገጠር ቀበሌ ብቻ በመቶዎች የሚቆጠሩ ሰዎች በቀበሌዋ ጽሕፈት ቤት ቅጥር ግቢ ውስጥ ታስረው እንደሚገኙ ከስፍራው የደረሰ መረጃም ያመላክታል። የታሳሪዎቹ ቤተሰቦች ለኦኤምኤን እንደተናገሩት ያለ አንዳች ወንጀልና ጥፋት ለእስራት የተዳረጉት ሰዎች ፍርድ ቤት እንኳን ቀርበው አያውቁም ነው ያሉት። ከቤተሰቦቻቸው ጋርም ተገናኝተው እንደማያውቁ ነው የገለጹት። በኦሮሚያ ያለው ጦርነት በተለያዩ አውደ ውጊያዎች ተጠናክሮ መቀጠሉ ተሰማ። ኦሮሚያን ለዓመታት ከዚያም ትግራይን ያናጋው ጦርነት በሙሉ አቅሙ ወደ ኦሮሚያ መመለሱን የኦሮሞ ነጻነት ግንባር ገልጿል። ዝርዝር አለን። የኦሮሞ ነጻነት ግንባር ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ ፌዴራል ፖሊስና ፋኖ በቅንጅት ያዋቀሩት ኃይል በተለያዩ አቅጣጫዎች በኦሮሚያ ላይ ጥቃት መፈጸም መጀመራቸውንም አብራርተዋል። ለአብነትም በኦሮሚያ ፈንታሌና ቦሰት ግንባሮች በኦሮሞ ነጻነት ሰራዊትና ቅንጅት በፈጠሩት ኃይሎች መካከል እየተካሄደ ያለው ከባድ ውጊያ አምስተኛ ቀኑን እንዳስቆጠረ ተናግረዋል። በጉጂ ግንባር የተጀመረው ሰፊ ዘመቻም ከባድ ውጊያን ማስከተሉን አሳውቀዋል። በምዕራብ ኦሮሚያ ደግሞ በርካታ የቅንጅቱ ኃይሎች መተከልን በመውረር የአባይ ወንዝ ተሻግሮ በአገምሳ በኩል ኦሮሚያን ማጥቃት መቀጠላቸውን አክለዋል። በተመሳሳይ መልኩ በሰሜን ሸዋ እንዲሁም በማዕከላዊ ኦሮሚያ ሰላሌና ሜታ አካባቢዎች የጦርነት ዘመቻ የተካሄደ መሆኑን የኦሮሞ ነጻነት ግንባር ያወጣው መግለጫ ላይ ተጠቅሷል። የኦሮሞ ነጻነት ግንባር የዚህ አላስፈላጊ ጦርነት አሳፋሪ ገጽታ ብዙ ንጹሐን ዜጎችን ከመኖሪያ ቤታቸው ማፈናቀሉ መሆኑን አስረድተዋል። ሴቶች፣ ህጻናትና አረጋውያን በየጫካ ያለ ምግብ፣ መጠለያና መድኃኒት ወድቀው እንደሚገኙም ገልጿል። ከዚህም በላይ ባለፈው ሳምንት ብቻ የቤንሻንጉል ጉሙዝ ክልል ልዩ ኃይል ከ27 በላይ ንጹሐን ዜጎች በምዕራብ ኦሮሚያ ቤጊ መግደላቸውን ከታማኝ ምንጭ ያገኙት መረጃ እንደሚያሳይ ገልጿል። በተጨማሪም በዚህ ጦርነት ኤርትራን የመሳሰሉ የውጭ ኃይሎች ጣልቃ ገብነት እንዳለ የገለጸው የኦሮሞ ነጻነት ግንባር በቀጣይ ወራት በኦሮሚያ ያለውን ጦርነት ለማፋፋም እቅድ በመንግስት በኩል መኖሩን የደረሰው መረጃ እንደሚጠቁም አስታውቋል። በመሆኑም የኢትዮጵያ መንግስት በግልጽ አሳውን ለመያዝ ውቅያኖሱን ማድረቅ በሚለው አቋሙ መቀጠሉን ፓርቲው አመላክቷል። ሆኖም በኦሮሚያ ያለው ጦርነት ፖለቲካዊ በመሆኑ ለችግሩ ፖለቲካዊ መፍትሄ እንደሚያስፈልግ የኦሮሞ ነጻነት ግንባር ጠይቋል። የተለያዩ ክልሎችም የጸጥታ ኃይሎቻቸውን ወደ ኦሮሚያ በመላክ በዚህ ጦርነት እያደረጉ ያሉትን ተሳትፎ እንዲያቆሙም አሳስቧል። በመጨረሻም ዓለም አቀፉ ማህበረሰብ በኦሮሚያ ያለውን አስከፊ ጦርነት ለማስቆም የበኩሉን ድርሻ እንዲወጣ ጥሪ አቅርቧል። ከወደ ትግራይ ባገኘነው መረጃ የትግራይ ወጣቶች በረራ ማድረግ አትችሉም ተብለው ከመቀሌ አሉላ አባ ነጋ ኤርፖርት እየተመለሱ መሆኑን ገለጹ። የኢትዮጵያ አየር መንገድ ሰራተኞች የትግራይ ወጣቶች የበረራ አገልግሎት እንዳያገኙ የሚከለክል መምሪያ በመንግስት መውጣቱን እንደነገሯቸው አሳውቋል። ወጣቶቹ የኢትዮጵያ አየር መንገድን በመጠቀም ከትግራይ መውጣት የምትችሉት የሕክምና ማስረጃ ከያዛችሁ፣ የደርሶ መልስ የበረራ ትኬት ከቆረጣችሁና ከህጻናትና አረጋውያን ጋር ከሆናችሁ ብቻ ነው ብለውናል ነው ያሉት። ወጣቶቹ ይህ ሁሉ እንግልት የሚደርስባቸው ከዓመት በፊት ከነበረው የበረራ ዋጋ በእጥፍ የበረራ ትኬት ከቆረጡ በኋላ መሆኑንም አስረድተዋል። ከዚህም በላይ ከፊንፊኔ ወደ መቀሌ የተጓዙ መንገደኞች ባልተለመደ ሁኔታ ሻንጣዎቻቸውን ከቀናት በኋላ መጥተው እንዲወስዱ እየተነገራቸው ነው ተብሏል።
በመጨረሻም ህጻናት ለከፍተኛ የምግብ እጥረት ከተጋለጡባቸው ሀገራት መካከል ኢትዮጵያ አንዷ መሆኗን ዩኒሴፍ አስታወቀ። የዓለም ህጻናት ድርጅት ዩኒሴፍ ያወጣው ሪፖርት በዚህ ወቅት በአፍሪካ ቀንድ ከ20 ሚሊዮን በላይ ህጻናት ከፍተኛ የምግብ እጥረት እንዳጋጠማቸው ያሳያል። ችግሩ በተለይም በሶስት ሀገራት ከፍተኛ ሁኔታ የታየ ሲሆን እነዚህም ሀገራት ኢትዮጵያ፣ ኬንያና ሶማሊያ ናቸው። የአፍሪካ ቀንድ ለምግብ እጥረት ከተጋለጡት 20 ሚሊዮን ህጻናት መካከል 2 ሚሊዮን የሚሆኑት ከተመጣጠነ ምግብ በተጨማሪ ሕክምና እንደሚያስፈልጋቸውም ተገልጿል። በተለያዩ አካባቢዎች ያሉ ግጭቶች፣ የዋጋ ንረትና የአየር ንብረት ለውጥ ለምግብ እጥረቱ መከሰት ጉልህ ሚና እንደተጫወቱ የዩኒሴፍ ሪፖርት ያመላክታል። በምግብ እጥረቱ የተነሳ አያሌ ተማሪዎች ትምህርታቸውን ለማቋረጥ የተገደዱ ሲሆን በሚሊዮን የሚቆጠሩ ዜጎች ደግሞ ከቀያቸው ተፈናቅለዋል ነው የተባለው። ይህም በርካቶችን ጾታዊን መሰረት ያደረጉ ጥቃቶች፣ የጉልበት ብዝበዛ፣ ያለ ዕድሜ ጋብቻና ጎጂ ልማዳዊ ድርጊቶች ተጋላጭ እንዲሆኑ ማድረጉንም ነው የተነገረው። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።